ሰላም ሰላም። ዛሬ የምናየው የ Google browser ከሆኑት ውስጥ አምስቱን የ Google app ሲሆን የምናየው so እነዚህም በዚህኛው የ YouTube ክፍል ምንድነው እናያለን ማለት ነው። እና subscribe፣ like እና comment ማድረግ አይርሱ፣ support አድርጉን። So ዛሬ ወደ ቪዲዮ እንሄዳለን ማለት ነው። So ዛሬ የምናየው እንግዲህ በዚህኛው ክፍል ምንድነው እንደ ቅድም እንዳልኳችሁ ምንድነው የ Google icon ኦች እነዚህን አይነቶች ነው የምናያቸው። እነሱም ፎቶ፣ Play Store፣ Map፣ Google እና Chrome የሚባሉትን አምስቱን icon ኦች ወይም በዚህኛው እንሰራለን ማለት ነው። So መጀመሪያ ስንጀምር ellipse እንሰራለን ወይም ellipse tool ን ተጠቅመን ምንድነው ክብ እንሰራለን። እነዚህን ክቦች ሶስት እናደርጋቸዋለን ኮፒ በማድረግ። Chrome ነው መጀመሪያ የምንሰራው በዚህኛው ክፍል። Select ያደረግነውን edit በማድረግ Control plus C እና Control plus V በማድረግ ምንድነው ኮፒ የምናደርግበት መንገድ ሲሆን ቀጣዩ ደግሞ ምንድነው rectangle ነው። Rectangle ኡንም በዚህ መንገድ ምንድነው እንሰራለን። ከዛም በኋላ እዛኛው ክቡ ላይ እናስቀምጠዋለን። ከዛም በኋላ shape builder method በመጠቀም ምንድነው በሞላ select ያደረግነውን እዚህኛው ጋር ምንድነው shape ያደረግነውን በሞላ select አድርገን ካም በኋላ shape builder method በማድረግ ምንድነው በቀላሉ color እንሰጣቸዋለን እያንዳንዳቸውን። ካም በኋላ እዚህኛው ጋር ቀይ እናደርጋለን። ከዛም ቢጫ፣ ከዛን አረንጓዴ አድርገን ምንድነው እያንዳንዳቸውን Chrome አይነት መልክ እንዲሰጥ አድርገን እንሰራዋለን ማለት ነው። ካም በኋላ የማይፈለገውን part እንደልተዋለን። ከዛን ቀጣይ የምናየው ፎቶ ነው። የፎቶን icon ወይም የጉግል ፎቶን አይነት icon ነው የምንሰራው ቀጣይ። So መጀመሪያ ምንድነው circle እንሰራለን። So የሰራነውን circle ደግሞ በ scissors tool በመጠቀም ምንድነው cut እናደርገዋለን። ያን cut ያደረግነውን ነገር ምንድነው pen tool በመጠቀም እንገጥመዋለን። ከዛም በኋላ በዚህኛው መንገድ object expand በሚለው ሰርተነው እንደዚህ አይነት አራት እንዲመጡልን እናደርጋለን። ካም በኋላ እያንዳንዳቸውን እንደዚህ ካደረግን በኋላ expand አድርገን እንነጣጥላቸውና ምንድነው እያንዳንዳቸውን color እንሰጣቸዋለን። ካም በኋላ እያንዳንዳቸው ምንድነው ወደ መጠጋጋት እንሄዳለን ማለት ነው። So የጉግል ፎቶ አሰራሩ ይህን ይመስላል። በቀጣይ የምናየው የጉግል ፎቶ ይህን ይመስላል። በቀጣይ የምናየው ምንድነው Play Store ነው። Play Store እንደዚሁ የምንሰራ ምንድነው triangle tool ን በመጠቀም triangle እንሰራለን። ትንሽ ከፍ አድርገን ማለት ነው። ከዛም በኋላ እዚህኛው ጋር sharp ስለሆኑ ጫፍ ጫፎቻችን ምንድነው ወደ smooth እናደርጋቸዋለን የ Play Store ምልክት እንዲሰጡን። እሱን ካደረግን በኋላ rectangle ን በመጠቀም ምንድነው ቅርጾቹ እንዲመጡ እናደርጋቸዋለን ማለት ነው። በዚህ መንገድ ካም በኋላ ይሄን የመጣነው ደግሞ ምንድነው ኮፒ በማድረግ ኮፒ የምናደርግበት መንገድ ከስር ባለው ጽፌላችኋለሁ። ኮፒ የምናደርግበት መንገድ እንዴት reverse አድርገን እንደምናመጣ ምናምን ማለት ነው። ከስር ጽፌላችኋለሁ አለ፣ እሱን ይዩት። ካም በኋላ የ Play Store ማሰራር ይህን ይመስላል ማለት ነው። በቀጣይ የምናየው Google Map ነው። Google Map ስንሰራ መጀመሪያ circle እናደርጋለን። ከዛም በኋላ የሰራነው circle ላይ ደግሞ ድጋሚ ሌላ circle እናደርግና ከፍ እናደርገዋለን። ከዛም በኋላ ከፍ ካደረግነው በኋላ መሀል ላይ አድርገን እናደርገዋለን። ከዛም በኋላ straight line tool በመጠቀም ደግሞ ወደ ታች straight እናደርገዋለን። ይሄ የሚያደርጉበት ምክንያት ምንድነው? Pen tool በምንጠቀምበት ጊዜ ከስር ያለችዋን ጫፍ ለመስራት እንዲያገለግል ነው። Center ላይ እንዲሆን ማለት ነው። ይሄን እንስበዋለን። ከሳብን በኋላ ይሄኛውን ኮፒ እናደርጋለን። ኮፒ የምናደርግበት መንገድ አስቀምጠዋለሁ። ኮፒ የምናደርግበት መንገድ በዚህ በስር ባለው ኮፒ እናደርገዋለን ማለት ነው።
ከአሁን በኋላ select አድርገን ምንድነው እያንዳንዳቸውን ኮፒ ካደረግን በኋላ ከዛም በኋላ ይሄኛውን rectangle ኡን እንጨምረዋለን። ከዛም በኋላ እሱን ሶስት አድርገን ምንድነው የተለያየ ቀለም ስላለ በእነዚህ እንድንከፋፍላቸው ይረዳናል ማለት ነው። ከዛም በኋላ ክቡን እናስገባለን መሀል ላይ። Select አድርገን በ shape builder method ምንድነው እያንዳንዳቸውን ቀለም እንሰጣቸዋለን። እያንዳንዳቸውን በዚህ መልክ ቀለማቸውን እንሰጣለን። እንደልታለን እያንዳንዱን የማንፈልገውን part ወይም የተራረፉትን ማለት ነው። አሁን በኋላ select እናደርጋለን። እዚህኛው ጋር የተራረፉት አሉ፣ እነሱንም እንደዛው በዚህ መንገድ እንደልታለን። Google Map ን በዚህ አይነት መንገድ እንሰራዋለን ማለት ነው። ከአሁን በኋላ የቀሩን map ን ሰርተናል። አሁን ጉግል ነው ማለት ነው መጨረሻ ላይ የቀረው። So ጉግልን ስንጠቀም የጉግል ምልክቱ እዛ ጋ ያለውን ይሄኛውን አይነት ቅርጽ እንዲመጣልን አድርገን ነው የምንሰራው። የተለያዩ ቀለሞችን አድርገን። By the way እዚህ ጉግል ላይ app ኦች ላይ ያሉት በሞላ icon ኦች ምናምን አሪፍ ናቸው። Color ኣቸው ምናምን ብዙ multi color የሆኑ ስለሆኑ በጣም የሚያማምሩ ናቸው። ለዛ ነው የመረጥኳቸው። እና spelling tool ን በመጠቀም ወይም text tool ን በመጠቀም ምንድነው letter G ን እንጽፋለን። Font ኡን ተለቅ አድርገን font ኡ ደግሞ ከጉግል ጋር እንዲመሳሰል አድርገን size ኡን ጨመር እንዲያደርግ አድርገን እንሰራዋለን ማለት ነው። በ capital letter ተጠቅመን letter ኡን እንጽፈዋለን። ከአሁን በኋላ select እናደርገዋለን። So የጉግል font ኡ እንደዚህ አይነት ነገር ነው የ G ምልክቱ። እና bold እናደርገዋለን። ይሄን የመጣልን font ማለት ነው። ትንሽ ወፈር እንዲል ምናምን እናደርገዋለን። ከአሁን በኋላ በቃ እንደዚህ አይነት መጠን ቢኖረው አሪፍ ነው። ከአሁን በኋላ center ላይ እናደርገዋለን። ከዛም በኋላ object እንገባና ምንድነው expand የሚል አለ። Select ካደረግን በኋላ expand እንለዋለን። እንደዚህ አይነት ይመጣልና ከዛም በኋላ rectangle ኦችን sketch እናደርጋለን። Sketch ያደረግነውን rectangle ወደ letter ኡ አስገብተን እንድናስቀምጣቸው ማለት ነው። የተለያየ color ስለሆነ የምንጠቀመው እዚህ letter ኡ ላይ። ከዛም በኋላ ይህንንም አስቀምጥላችኋለሁ ይሄኛው እንዴት ኮፒ እንደምናደርግ በ reverse አድርገን ማለት ነው። የምናስገባው እንዴት መሰላችሁ? ይህንን ኮፒ የምናደርግበት መንገድ በመጀመሪያ እንትን እንገባለን። Select ካደረግነው በኋላ transform እንገባለን። Right click ተጭነን transform ከገባን በኋላ reflect የሚል አለ። Reflect ን ስንነካው ምንድነው የዚህኛውን የላይኛው ምንድነው reverse አድርጎ በታችኛው ኮፒውን ራሱን ያመጣልናል ማለት ነው። ከአሁን በኋላ እሱን adjust ማድረግ ነው። ቀለሙ እንዴት ይሆን ምናምን ቦታው ምናምን ማለት ነው።
ከዛም በኋላ ሶስተኛም ኮፒ በዚህኛው መንገድ እናደርጋለን። ከዛም ሁሉንም select እናደርጋለን። ከዛም በኋላ thickness ኣቸው እንዲቀንስ እናደርገዋለን። በመጀመሪያ በ thickness ጨምረን ስለሆነ የሰራናቸው ማለት ነው። ከዛም በኋላ በሞላ text እናደርጋቸው ማነው select እናደርጋቸዋለን። ከዛም በኋላ shape builder method ን በመጠቀም ምንድነው ሁሉንም የተለያየ ቀለም እንሰጣቸዋለን ማለት ነው። በ icon ኑ መሰረት ወይንም በ Google account ኡ logo መሰረት በጉግሉ ምድች shape builder tool የምትባላ የምጠቀመው ምንድነው አንደኛው shape ከአንደኛው ጋር ምንድነው build ለማድረግ ወይም ለማገናኘት እና ቀለሞችን ለመስጠት የሚያገለግለን ነው የ shape builder method tool የምንለው። የማንፈልገውን part እንደዚህ select በ shape builder bind እናደርጋቸዋለን ለመደለስ አንዴ እንዲያመቸ ማለት ነው። ያ ነው ያረኩበት ምክንያት። ከዛም በኋላ ይሄን የምናደርጋቸውን በሞላ ምንድነው የማይፈለጉትን ምንድነው delete እናደርጋቸዋለን ማለት ነው። So finally የጉግል account እንትኑ በዚህ አይነት መንገድ እንሰራዋለን ማለት ነው። So አሁን የጉግል account የጉግልን icon ወይንም ሎጎ ምንድነው ሰርተን ጨርሰናል ማለት ነው። So ሁሉንም ምንድነው ጨርሰናል ማለት ነው ሰራርተን። So my finally ምንድነው ቅድም የሰራናቸውን በሙላ እናመጣቸዋለን። Hidden አድርጌያቸው ነበረ ቅድም ላይ። So በዚህ መንገድ እናመጣቸዋለን። Hidden የሆኑትን ቅድም የሰራናቸውን ካሁን በኋላ ሁሉንም እንደረድራቸዋለን። ከዛም በኋላ ሁሉንም እንደዚህ ከደረደርናቸው በኋላ አሪፍ አሪፍ color ኦች ናቸው ደግሞ የሚጠቀሟቸው። ከዛ መጨረሻ ላይ ምንድነው እያንዳንዳቸውን ስማቸውን ከስር እንጽፋለን ማለት ነው። አሁን ለምሳሌ የመጀመሪያው Chrome ነው፣ ከዛን map ነው፣ ከዛን ጉግል፣ ከዛን Chrome ማነው Play Store፣ ከዛ ምንድነው ፎቶ የሚሉት ምንድነው ከስር text ኣቸውን እንጽፋቸዋለን ወይንም ስማቸውን እንጽፈዋለን ማለት ነው። So ያላችሁን ማንኛውም አስተያየት በ comment ላይ ማሳወቅ ትችላላችሁ። እንዲሰራላችሁ ወይንም እንዲሰራላችሁ አሁን እንዲሰራላችሁ የተሰሩትንም ድጋሚ እንዴት እንደሚሰራ አሰራሩ ምናምን የሚሰሩ የምፈልጉት ነገር ካለ comment ላይ ማሳወቅ ትችላላችሁ። Subscribe፣ like እና comment አድርጉ። So በስተመጨረሻ ምንድነው እንደዚህ አይነት ኤክስፖርት ስናዘው እንደዚህ አይነት ፎቶ ያመጣልናል ነው ማለት ነው። ማለትም የሰራናቸው ማለት ነው። ስለዚህ አመሰግናለሁ።